ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናል የቤተሰቦች፣ እንደምን ቆያችሁ? ሰላምና ጤና ለእናንተ ይሁን እያልን ለእናንተ ይጠቅማሉ፣ ብትሰሟቸው መልካም ናቸው ያልናቸውን የዕለቱን አራት አጫጭር ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ እያልኩ ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃ በፍጥነት እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ እያልኩ በአክብሮት እጋብዛለሁ። በቅድሚያ ርዕሶቹን ላሰማችሁ። የኢትዮጵያ ንግድ ባንክና የስራ ክህሎት ሚኒስቴር በውጭ ሀገራት የሚገኙ ዜጎች የሚጠቀሙበትን አሰራር በስምምነት ፊርማቸውን አኖሩ። ከ65,500 በላይ የቀድሞ ተዋጊዎች ወደ ማህበረሰባቸው መቀላቀላቸውን የተሃድሶ ኮሚሽን አስታውቋል። በማላዊ በአስቸጋሪ ሁኔታ የሚገኙ ከ200 በላይ ኢትዮጵያውያን ወደ ሀገራቸው መመለሳቸውም ታውቋል። የዶክትሬት ዲግሪ ትምህርት ማስተማር ያልጀመሩ ዩኒቨርሲቲዎች የክብር ዶክትሬት መስጠት እንደማይችሉ ትምህርት ሚኒስቴር አስታውቋል። እና መሰል መረጃዎች እናቀርባቸዋለን። በመጨረሻም ከ10ሩ አባይ ወይም ናይል ተፋሰስ ሀገራት ምንም የውሃ አበርክቶ የሌላት ግብጽ በአባይ ወንዝ ያላትን መብት አሳልፋ እንደማትሰጥ አስታውቃለች። አሁን ወደ ዝርዝር መረጃዎቹ እንለፍ። የኢትዮጵያ ንግድ ባንክ እና የስራ ክህሎት ሚኒስቴር በውጭ ሀገራት የሚገኙ ዜጎች የሚጠቀሙበትን አሰራር በስምምነት ፊርማቸው አረጋገጡ። በውጭ ሀገር በህጋዊ መንገድ ለስራ የተጓዙ ኢትዮጵያውያን ገንዘባቸውን በንግድ ባንክ በኩል እንዲያንቀሳቅሱ፣ እንዲቆጥቡ፣ ቁጠባን መሰረት አድርጎ ባንኩ ብድር እንደሚያመቻች የሚያስችል ስምምነት ተከናውኗል። ወደ ቀጣይ መረጃ ስናልፍ ከ65,500 በላይ የቀድሞ ተዋጊዎች ወደ ማህበረሰባቸው መቀላቀላቸውን የተሃድሶ ኮሚሽኑ አስታውቋል። ብሔራዊ ተሃድሶ ኮሚሽን ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቋል። ኮሚሽኑ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎችን የሀገሪቱን የሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራው ነው ብሏል። በዚህም ከህዳር 2017 ዓ.ም ወዲህ ከ65,500 በላይ የቀድሞ ተዋጊዎችን የተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ጠቁሟል። ከእነዚህም ውስጥ 53,319 ያህሉ ከትግራይ ክልል ሲሆን በኦሮሚያ ክልል 5365፣ በአማራ ክልል 5168 እንዲሁም በአፋር ክልል 1712 መሆናቸውን በመግለጫው ተመላክቷል። ትጥቅ ላወረዱ የቀድሞ ተዋጊዎችም የ psychosocial ድጋፍ፣ የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና በአጭር ጊዜ መልሶ መቀላቀል ክፍያ በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉ ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከክልል ከ1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በመሳተፍ በዘላቂነት እንዲቋቋሙ እየተደረገ መሆኑን ኮሚሽኑ በመግለጫው አንስቷል። ወደ ቀጣይ መረጃችን ስናልፍ በማላዊ በአስቸጋሪ ሁኔታ ውስጥ የሚገኙ ከ200 በላይ ኢትዮጵያውያን ሀገራቸው መመለሳቸውን የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። በማላዊ በተለያዩ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ከኢትዮጵያ አየር መንገድ፣ ከዓለም አቀፍ ፍልሰተኞች ድርጅትና ዳረሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ከነሐሴ 1 እስከ 7 ቀን 2017 ዓ.ም ባለው ጊዜ ውስጥ ወደ ሀገር ቤት መመለስ ችሏል። ዜጎቹ ህጋዊ ቪዛ ሳይይዙ በህገወጥ የሰዎች አዘዋዋሪ ደላሎች በመታለል ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት የኬንያ እና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ ሀገር የጸጥታ ኃይሎች በቁጥጥር ስር በመዋል ለረጅም ጊዜ እስር ቤት ውስጥ የቆዩ ናቸው። የውጭ ጉዳይ ሚኒስቴር ጉዳዩ ከሚመለከታቸው የማላዊ መንግስት ጋር በመነጋገር እንዲሁም የትራንስፖርት ወጪያቸውን ለመሸፈን ከዓለም አቀፍ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎቹን ወደ ሀገራቸው እንዲመለስ ማድረግ ችሏል። መንግስት ዜጎች በህገወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ ለተለያዩ ችግሮች እንዳይጋለጡ ራሳቸውን እንዲጠብቁ በዚህ አጋጣሚ ለማሳሰብ ይወዳል ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር አሳውቋል። ወደ ቀጣይ መረጃ ስናልፍ የዶክትሬት ዲግሪ ትምህርት ማስተማር ያልጀመሩ ዩኒቨርሲቲዎች የክብር ዶክትሬት መስጠት እንደማይችሉ ትምህርት ሚኒስቴር አስታውቋል። በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር ማውጣቱ አስታውቋል።
መመሪያው ስምንት ዙር ተማሪዎችን ያላስመረቁ እና ሶስተኛ ዲግሪ ወይም PhD የማያስተምሩ ከፍተኛ የትምህርት ተቋማት የክብር ዶክተሬት እንዳይሰጡ ይከለክላል። በመመሪያው መሰረት ለአብነት ሰላሌ፣ ደምቢዶሎ፣ መቅደላ አምባ፣ ራያ፣ ደባርቅ እና መሰል ከፍተኛ የትምህርት ተቋማት ስምንት ዙር ተማሪዎችን ስላላስመረቁ የክብር ዶክተሬት መስጠት የማይችሉ ይሆናል። የከፍተኛ ትምህርት ተቋማት የክብር ዶክተሬት ማዕረግ ለመስጠት አገር እና ዓለም አቀፍ መስፈርቶችን ማሟላት እንዳለባቸው ተቀምጧል። በሙያ መስኩ የተለየ ስራ ያበረከተ ከሆነ ኢትዮጵያዊም ሆነ ሌላ ዜጋ የክብር ዶክተሬት ማዕረግ ማግኘት እንደሚችል የዘረዘረው መመሪያው መስፈርቱን ካሟሉ ለግለሰብ ይሁን ለቡድን መስጠት እንደሚቻል አመላክቷል። የክብር ዶክተሬት የተሰጠው ግለሰብ ዶክተር፣ የክብር ዶክተር እና መሰል መጠሪያዎችን ከሰጪው ተቋም ውጭ በየትኛውም ድርጅት ውስጥ መጠቀም እንደማይችሉም ደንግጓል። የትምህርት ሚኒስቴር ባለፈው ዓመት በከፍተኛ የትምህርት ተቋማት በሽሚያ የሚሰጡ የክብር ዶክተሬት ማዕረጎች መመሪያ እስኪወጣ ድረስ እንዲያቆሙ ማዘዙ የሚታወስ ነው። ወደ ቀጣይ መረጃችን ስናልፍ ከአባይ ተፋሰስ ሀገራት ምንም የውሃ አበርክቶ የሌላት ግብጽ በአባይ ወንዝ ያላትን መብት አሳልፋ እንደማትሰጥ አሁንም አስታውቃለች። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛውንም የአንድ ወገን እርምጃዎችን ውድቅ በማድረግ ግብጽ የውሃ ሀብት መብቷን ችላ ትላለች ብሎ የሚያምን ማንኛውም ሰው ተሳስቷል ሲል አስጠንቅቀዋል። ሲሲ ከዩጋንዳ አቻቸው ዮዌሪ ሙሴቬኒ ጋር በካይሮ የጋራ ጋዜጣዊ መግለጫ ሲሰጡ እንደተናገሩት በነጭ እና ጥቁር አባይ የሚፈሱ ገባር ወንዞችን ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግራጋማ አካባቢ በትነትና በከርሰ ምድር ውሃ ይጠፋል። ከአባይ ወንዝ ድርሻችን ትንሽ የውሃ ክፍል ብቻ ሲሆን ግብጽ እና ሱዳን በአንድ ላይ 85 ቢሊዮን ኩቢክ ሜትር ያገኛሉ። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብጽ መሪ አገሪቷ አማራጭ የውሃ ሀብት ስለሌላት እና አነስተኛ ዝናብ ስለምታገኝ ይህን የውሃ ድርሻ መተው የግብፅን ሕይወት መተው ማለት ነው ሲሉ አሳስበዋል። ሲሲ ግብጽ የናይል ውሃ ለእህት ሀገራት በግብርና፣ በኤሌክትሪክ ወይም በአጠቃላይ የሚያበረክተውን የልማት ፋይዳ የምትቀበል ቢሆንም እንዲህ ያለው እድገት ግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ኢትዮጵያ ባለፈው ሐምሌ ወር መጀመሪያ ታላቁ የህዳሴ ግድብ በመጠናቀቁ በመስከረም ወር በይፋ እንደሚመረቅ አስታውቃለች። በጎርጎሪያኑ 2011 ዓ.ም ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰት መቀነስ በአባይ ወንዝ ላይ ያለውን ድርሻ ሊጎዳ ይችላል በሚል ስጋት ባለፉት ዓመታት በኢትዮጵያ፣ ሱዳን እና ግብጽ መካከል የዲፕሎማሲያዊ ውጥረት መነሻ ሆኖ ቆይቷል። ክቡራን የቻናል ቤተሰቦች፣ ለሰዓቱ የተመራረጡ ትኩስ መረጃዎች እነዚህ ነበሩ። በቀጣይ መረጃዎች እስከምንገናኝ ድረስ ቸር ቆዩልን እያልኩን ቻናሉን subscribe እና share፣ like፣ comment በማድረግ ድጋፋችሁን እንድታሳዩን በአክብሮት እንጠይቃለን። ሰናይ ጊዜ ይሁንላችሁ።